እሺ፣ ጥያቄው ምን ይላል? ሄፓታይተስ ቢ እንዳለብኝ ተነግሮኛል፣ ግን መድኃኒት አትጀምርም ተባልኩ። ቫይረሱ ያለብኝ ለምንድን ነው መድኃኒት የማልጀምረው ነው የሚለው ጥያቄውና የዚህ ዋና ምክንያቱ የሄፓታይተስ ቢ ሕክምና ዋና ዓላማው ምንድን ነው? ቫይረሱ እንዳይራባ ማድረግ እንጂ ቫይረሱን ማጥፋት አይደለም። ቫይረሱ ከጉበት ሙሉ በሙሉ ነቅሎ ማጥፋት የማይቻልበት ምክንያት ቫይረሱ የጉበት ህዋሶች ዘረመል የሚገኝበት ቦታ ወይም ደግሞ ጂን ውስጥ ስለሚኖር ነው። እና ቫይረሱ የጉበት ህዋሶች almost አካላቸው ይሆናል ማለት ነው። እና በአሁን ጊዜ ያሉ ሄፓታይተስ ቢ ህክምናዎች ቫይረሱ እንዳይራባ ወይም ደግሞ መራባቱን የሚያስቆሙ እንጂ ቫይረሱን ነቅሎ የሚያጠፋ መድኃኒት አልተገኘለትም። እንደዚህ አይነት ህክምና ያለው ሌላው ቫይረስ ምንድነው? HIV ነው። ለምሳሌ ተመሳሳይ አይነት ህክምና ማለት ነው። እና የሄፓታይተስ ቢ መድኃኒት የሚጀመርበት ምክንያት ቫይረሱ መራባት ከጀመረ ብቻ ነው ማለት ነው። እና ጉበት ላይ ደግሞ ጉዳት እያደረሰ ሲረጋገጥ ማለት ነው። ቫይረሱ እየተራባ ካልሆነ ጉበት ላይ ጉዳት ስለማያመጣ መድኃኒት አያስፈልገውም ነው። ስለዚህ ዋና ማወቅ ያለብን የዚህ ቫይረስ ህክምና ቫይረሱ መራባት ሲጀምር መራባቱን ማስቆም ወይም ደግሞ መቆጣጠር እንጂ ታማሚውን ከቫይረሱ ነፃ ማድረግ አይደለም። እና ቅድም እንዳልኩት ይህም የዚህ ቫይረስ ህክምና ከኤችአይቪ መድኃኒት ጋር በጣም ይመሳሰላል። የሁለቱም ዓላማ ምንድን ነው? የሄፓታይትስም የኤችአይቪ ቫይረስም ያው ቫይረሶቹ እንዳይራቡ ማድረግ እንጂ ሙሉ ለሙሉ ማጥፋት አይደለም። ምክንያቱም ምንድነው? ያው ዘረመል ውስጥ በቃ የሆነ የህዋሶቹ አካል ስለሚሆኑ ያን ደግሞ እዛ ዘልቆ ሄዶ ቫይረሶቹን የሚያጠፉ መድኃኒቶች ያው እስካሁን ስላልተገኙ ማለት ነው።